ኮሮናን ለመከላከል አዘውትረን እጃችንን በአግባቡ መታጠብ አስፈላጊ ነው።
በመጀመሪያ እጃችንን በውሃ ማርጠብ፣
ከዚያ በሳሙና በደንብ ማሸት።
እያንዳንዱን ጣት፣
የጣቶቻችንን መካከል፣
የእጃችን ጀርባ፣
የእጆቻችንን መዳፎች፣
ከዚያም ጥፍሮቻችንን በማጽዳት በደንብ አድርገን በንጹህ ውሃ ማለቅለቅ ይኖርብናል።
ርቀታችንን ጠብቀን ሰላምታን በመለዋወጥ፣
በምናስልና በምናስነጥስበት ጊዜ አፍና አፍንጫችንን በአግባቡ መሸፈን፣
ሰዎች በተሰበሰቡበት ቦታ መገኘት ግድ ከሆነብን ርቀታችንን መጠበቅ።
የጋራ ጠላታችንን እንከላከል። የሰባተኛው ቀን አድቬንቲስት ቤተ ክርስቲያን።
የተከበራችሁ ተመልካቾቻችን እንደምን ሰነበታችሁ። ይህ ከኢትዮጵያን ሰባተኛ ቀን አድቬንቲስት ቤተክርስቲያን በዋሽንግተን ዲሲ ከሚገኘው የሚተላለፍላችሁ ሳምንታዊው የመጽሐፍ ቅዱስ ጥናት ፕሮግራማችን ነው። እንደምታስታውሱት ላለፉት 2 ሳምንታት የጀመርነው አዲሱ ትምህርታችን መጽሐፍ ቅዱስን እንዴት እንተርጉም የሚለውን አርዕስት ጀምረናል እና ዛሬ ሶስተኛው ትምህርታችን እንቀጥላለን ማለት ነው። በዛሬው ሶስተኛ ትምህርታችን የምንወስደው አብይ አርዕስቱ የኢየሱስና የሐዋርያ መጽሐፍ ቅዱስ እይታ በሚል ይሆናል ማለት ነው። እና ባለንበት ዘመን በተለይም ደግሞ በዚህ በመጨረሻው ዘመን ብዙ ጊዜ ሰዎች ለመጽሐፍ ቅዱስ ያላቸው አስተያየት የተለየ ነው። ያም ማለት መጽሐፍ ቅዱስ የተጻፈው በጥንት ሰዎች ነው፣ የተጻፈው በጥንት ጊዜ ለነበሩ ህብረተሰብ ነው ይባላል። እና አሁን ያለን አስተሳሰብ እነሱ ስለሌላቸው መጽሐፍ ቅዱስ ለኛ ጊዜ ጥቅም የለውም፣ አይሰራልንም፣ የሚያስፈልገንን ነገር ሁሉ ሊመልስልን አይችልም የሚል አስተሳሰብ አለ። እና በዚህም ምክንያት ነው የመጽሐፍ ቅዱስ ስልጣኑ ወይም ዋጋው ዋጋ እያጣ ስለሆነ እንደውም አንዳንድ ጊዜ የመጽሐፍ ቅዱስ አስተያየት የእግዚአብሔርን ማንነት ከማሳየት ይልቅ ሰዎች ስለ እግዚአብሔር ማንነት የጻፉት አድርገው የሚወስዱም አሉ። እና በዚህ ጊዜ ነው እንግዲህ እኛ አብልጠን ጠንቅቀን መጽሐፍ ቅዱስ ምንድን ነው፣ ከየት ነው የመጣው፣ ማን ነው የጻፈው፣ ምንስ ትርጉም አለው ለእኛ ህይወት የሚለውን ነገር ለመነጋገር የጀመርነው። እና ይህ ውይይታችን ለሚቀጥሉት 2 ወራት ወይም ለሚቀጥሉት በዚህ 3 ወራት ውስጥ እንነጋገርባቸዋለን። ከኛ ጋር አብራችሁ ሁሉንም ትምህርት እንደምትከታተሉ ተስፋ አለኝ ማለት ነው። እና በውይይታችን መካከል ስታዳምጡ የሚመጣላችሁ ጥያቄ ካለ፣ ሀሳብ ካለ፣ ያልገባችሁ ነገር ካለ በፌስቡካችን ወይም በዩቲዩብ ላይ ጥያቄዎቻችሁን ልትልኩልን ትችላላችሁ። እኛም እንደምንችለው መልሶችን ልናቀርብላችሁ እንሞክራለን። እና ሁላችሁም እንደምታውቁት ያለንበት ጊዜ ይህ ተላላፊ በሽታ የከፋበት ጊዜ ስለሆነ ሁላችንም ከየቤቶቻችን ሆነን ነው እየተቀዳን ያለ ነው። እና ለዚህ ነው የእያንዳንዳችንን በስተጀርባ ስታዩ የተለያየ ቤቶች እያያችሁት ያሉት ማለት ነው። እና እንግዲህ እግዚአብሔር ፈቅዶ ይህ በሽታ አልፎ ሁላችንም ፊት ለፊት ተገናኝተን እስከምንነጋገር ድረስ የኛ የመጽሐፍ ቅዱስ ውይይታችን በዚህ ሁኔታ ነው የሚቀጥለው ማለት ነው። እና እንግዲህ ዛሬ በውይይታችን ተሳታፊዎች የሚሆኑልን ሁለት እንግዶች አሉን። እነሱም አቶ አሰፋ ቢሰጥና ወንድማችን አቶ ጣሰው ገብሬ ናቸው። ሁለታችሁንም እንኳን ደህና መጣችሁ እላችኋለሁ ለዛሬ ውይይታችን እና ፈቃደኛ ሆናችሁ ከኛ ጋር ለመሆን ስለፈቀዳችሁ እግዚአብሔር ይባርካችሁ። እና ጸሎት ከማድረጋችን በፊት የመግቢያ ጥቅሱን የዛሬ ውይይታችን መግቢያ ጥቅስ አድርገን የወሰድነው በማቴዎስ 4 ቁጥር 4 ላይ ይገኛል። እሱም እንደዚህ ይላል፣ እርሱም መልሶ፣ ያ ማለት ክርስቶስ መልሶ፣ ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል አለው። ይህም ክርስቶስ በሰይጣን በተፈተነበት ጊዜ የሰጠው መልስ ነው ማለት ነው።
እና ይህንን እንግዲህ በማንተራስ ውይይታችንን እንቀጥላለን። ውይይታችንን ከመቀጠላችን በፊት ግን እግዚአብሔር መንፈስ በውይይታችን መካከል እንዲገኝ፣ የምንናገረውን በማስተዋል እንድንናገር፣ የተሳሳተም ነገር እንዳንናገር እንዲጠብቀን፣ እሱ ማስተዋልና ጥበብ እንዲሰጠን ወንድማችን ጣሰው የመጀመሪያውን የመግቢያ ጸሎት ያደርግልናል። ጊዜውን ለወንድሜ ጣሰው እሰጣለሁ።
እሺ፣ እንጸልይ። ጻድቅና መሐሪ የሆንክ ቅዱስ የሰማይ አባት እግዚአብሔር ሆይ፣ ስለ ቸርነትህ፣ ስለ ምሕረትህ፣ ስለ ጻድቅነትህ እጅግ አድርገን እናመሰግንሃለን። አባታችን እግዚአብሔር ሆይ፣ አንተ የፍጥረት አለቃ ነህ። እግዚአብሔር ሆይ፣ አንተ ሁሉ የምትቆጣጠርህ ገዢ ነህ። እግዚአብሔር ሆይ፣ ስለ አንተ ቃል ስለ አንተነትህ መወያየት እጅግ ደስ የሚል ነው፣ እጅግ ያምራል፣ የሚጠቅም ነውና እግዚአብሔር ሆይ፣ ስንወያይ ስንነጋገር በመካከላችን ትገኝ ዘንድ እግዚአብሔር ሆይ እንጠይቅሃለን። የሰማይ አባት እግዚአብሔር ሆይ፣ ከእኛ የሆነውን ሳይሆን ከአንተ የሆነውን መነጋገር እንድንችል መንፈስ ቅዱስ በመካከላችን ይሆን ዘንድ እግዚአብሔር ሆይ፣ በቦታ ብንለያይ፣ በሁኔታዎች ብንለያይ፣ እግዚአብሔር ሆይ፣ አንተ ግን በሁሉ ቦታ ስለምትገኝ ማንም ማይከለክልህ ማይገድብህ አንተ ስለሆንክ እግዚአብሔር ሆይ ከሁላችን ጋር ትሆን ዘንድ ጸልያለሁ። ጊዜውና ሰዓቱ ተረከብ። ይህን ቃል የሚሰሙ ሁሉ ጌታ ሆይ የሚባረኩበት፣ የሚጽናኑበት፣ የሚበረቱበት ይሆን ዘንድ ጸልያለሁ። ስለ እውነትነትህ ማውራት እንድንችል እግዚአብሔር ሆይ በእውነት ደግሞ መኖር እንድንችል ደግሞ አንተ እርዳን። ጸሎታችን ስማ፣ በኢየሱስ ስም አሜን።
አሜን አሜን። እንግዲህ ወደ ውይይታችን ዛሬ ስንገባ በጣም በዚህ በተለይ quarter በጣም ደስ የሚል አርዕስት እያወራን ነው ስለ እግዚአብሔር ቃል። ለሃይማኖታችን መሰረታዊ የሆነ ውይይት ነው እየተወያየን ያለ ነው እና በተለይ ደግሞ ቤተክርስቲያናችን መጽሐፍ ቅዱስ መጽሐፍ ቅዱስ ብቻ በሚለው መመሪያ ስለምትመራ ይህንን እምነታችንን ደግሞ የምናጠነክርበት ውይይት ነው እያደረግን ያለ ነው ማለት ነው። እና እንግዲህ ዛሬ ቅድም እንዳልኩት የውይይታችን አርዕስት የኢየሱስና የሐዋርያት መጽሐፍ ቅዱስ እይታ፣ ኢየሱስ በዚህ ምድር ሳለ መጽሐፍ ቅዱስን እንዴት ነው የተመለከተው? ሐዋርያቶችስ እንዴት ነው የተመለከቱት? የሚለውን ዋና አርዕስት እንነካለን ማለት ነው። እና ባለፉት ጊዜ የመጀመሪያው ትምህርታችን የመጽሐፍ ቅዱስ ብቸኝነትን ተመለከትን እና ያለፈው ሳምንት ደግሞ መጽሐፍ ቅዱስ ከየት መጣ፣ የት መጽሐፍ ቅዱስስ ተፈጥሮ እንዴት ነው ብለን እየተመለከትን ነበር። እንግዲህ ዛሬ ወደ መጀመሪያው ጥያቄ ስመለከት ስሄድ ጥያቄን ወደ አቶ አሰፋ አመራለሁኝ። እንግዲህ ክርስቶስ ከተጠመቀ በኋላ ወደ ምድረ በዳ ሄደ በመንፈስ ተመርቶ እና እዛ ሰይጣን እንደፈተነው በማቴዎስ 4 ላይ እናነባለን። እና ጥቅሳችንም እንግዲህ ያነበብኩት ከዛ ነው። እና ሰው ከእግዚአብሔር አፍ በወጣው ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል የሚለውን ጥቅስ ያገኘው ነው ከዛ ነው። እንግዲህ ለመጀመሪያ ጥያቄ ውይይታችን የማነሳው ምንድን ነው? ክርስቶስ በሰይጣን ለቀረበለት ፈተና የሰጠው መልስ ተጽፏል ተጽፏል። እኔ እንደሚመስለኝ እኔ እንደማስበው አይደለም መልሱ፣ ቀጥታ ተጽፏል ነው። እና ይህ አመላለስ ክርስቶስ በእግዚአብሔር ቃል ላይ ስላለው አመለካከት ምን ያስተምረናል? ክርስቶስስ ከቃሉ ጋር ስላለው ግንኙነት ምን ያስተምረናል ብለህ ታስባለህ? ጋሽ አሰፋ?
እሺ፣ አመሰግናለሁ። ስለዚህ ጊዜ ደግሞ እግዚአብሔር አምላኬን እጅግ አድርጌ አመሰግነዋለሁ። ርዕሱ ተጽፏል ነው የሚለው አሁን እንዳልከው የዚች ክፍል ርዕስ። አዎ፣ ወደ ሀሳቤ ዘርዘር አድርጌ ከመግባቴ በፊት ጌታ ኢየሱስ ሰይጣን አስቀድሞ በብዙ መንገድ ገና ሕፃን እያለ ሊያጠፋው የሞከረ ቢሆንም ሙሉ ሰው ከሆነ በኋላ ግን እሱን ሊያስት ወደ ፈተና ያመጣው ከተጠመቀ በኋላ። ይሄ ትልቅ ትምህርት አለው ለኛ። የሰው ልጆች ሕይወታቸውን ለእግዚአብሔር አሳልፈው ሲሰጡ፣ ክርስቶስን የግል አዳኛቸው አድርገው ሲቀበሉ ያቺ የሕይወት Turning point ፈተና የሚጀምርባት ጊዜ መሆኑን ከዚህ ከጌታ ኢየሱስ ሕይወት እንማራለን። በጣም የሚገርመው ሰይጣን ጌታ ኢየሱስን በዚህ ሁኔታ ሲፈትነው ከራሱ ከቃሉ እየጠቀሰ ነው። አንድ የሚገርመኝ ነገር እሱ ነው። ታዲያ ጌታ ኢየሱስ ደግሞ የሰይጣንን ፈተና የመለሰው ያሸነፈው ከራሱ ከቃሉ እየጠቀሰ ነው። ይሄ ምንድን ነው የሚያሳየን? ጠላት የሚሸነፈው መጀመሪያ ነገር ውጊያው፣ ይሄ ውጊያ መንፈሳዊ ውጊያ ነው። ይሄንን በደንብ አድርገን መያዝ ይኖርብናል። ስለዚህ መሳሪያውም መንፈሳዊ ነው፣ ሌላ ነገር ሊሆን አይችልም። ያ ደግሞ የእግዚአብሔር ቃል፣ ጠላት የሚሸነፈው በእግዚአብሔር ቃል መሆኑን በደንብ አድርገን እንድናስተውል ይረዳናል። የእግዚአብሔር ቃል ምንጩ ደግሞ መጽሐፍ ቅዱስ ነው፣ ሌላ ምንም አይደለም። በተሟላ ሁኔታ እዛ ተጠቅሶ እናገኘዋለን። ጌታ ኢየሱስ ሰይጣን ሲፈትነው በመዝሙር 61 ከቁጥር 11 እስከ 12 የተጻፉትን ጠቅሶ ሲፈትነው ጌታ ኢየሱስ ራሱ የሰይጣንን መልስ የሰይጣንን ጥያቄ የመለሰው ከራሱ ከቃሉ ጠቅሶ እንደሆነ በትክክል እናያለን። ስለዚህ ይሄ ምንድን ነው የሚያሳየን? ጌታ ኢየሱስ የእግዚአብሔርን ቃል፣ የሚገርመው ነገር ራሱ ቀደም ሲል ለነቢያት የሰጠውን በዘመናት ሁሉ ተሸጋግሮ እሱ በደረሰበት ጊዜ የነበረውን ቃል እንደገና ተጠቅሞ ነው ሰይጣንን ያሸነፈው። ስለዚህ ጌታ ኢየሱስ ስለ ራሱ ስለ ቃሉ ትልቅ ዋጋ ትልቅ ክብደት ይሰጠው እንደነበረ በደንብ አድርገን እንረዳለን። ይሄን በማድረጉ ደግሞ መጽሐፍ ቅዱስ ባለስልጣን እንደሆነ፣ እንግዲህ በእንግሊዝኛ authoritative authority ያለው ወይም ደግሞ ገዢ እንደሆነ በደንብ አድርጎ ራሱ በተናገረውም ባደረገውም ድርጊት የገለጸልን መሆኑን በደንብ አድርገን እንገነዘባለን። ቃሉ ልዕልና ያለው ነው፣ በራሱ የሚኖር ነው። ከራሱ ከእግዚአብሔር ጋር ከጌታ ኢየሱስ ጋር ተጣብቆ የሚኖር ነው። የእግዚአብሔር ቃል የማይለወጥ ስለሆነ፣ እግዚአብሔር ራሱ የማይለወጥ ስለሆነ ቃሉ ልዕልና ያለውና ዘላለማዊ እንደሆነ እንረዳለን። እኛ ከዚህ ምን እንማራለን? ከጌታ ደቀ መዛሙርትም በነገራችን ላይ ጌታ ኢየሱስ ከሄደ በኋላ ወንጌሉን ይዘው ወደ ዓለም ሁሉ እነ ጴጥሮስ፣ እነ ጳውሎስ፣ እነ ዮሐንስ ወደ ዓለም ሁሉ ሲሄዱ ይዘውት የሄዱት ነገር ቃሉን ነው። ሌላ ምንም ነገር አይደለም። ቃሉን ነው። ስለዚህ እኛም ሁልጊዜ በጠላት ኢላማ ውስጥ ያለን እንደሆንን አውቀን ቃሉን በሚገባ ከያዝን የሰይጣንን ጥቃት መመከት እንችላለን። ይሄን ትንሽ ዘርዘር ለማድረግ የሰይጣን ዘዴ ምንድን ነው? የእግዚአብሔርን ቃል ማጣመም ነው። በተለየ ሁኔታ በተሳሳተ መንገድ መልእክት ወደኛ እንዲደርስ ማድረግ ነው። ያንን ደግሞ የእግዚአብሔርን ቃል በሚገባ የመረመርን ካልሆንን በተሳሳተ ትምህርት ተጠልፈን ልንሄድ የምንችልበት እድል በጣም ሰፊ ይሆናል። ስለዚህ መሳሪያችን ጳውሎስ እንዳለው የእግዚአብሔር ቃል ነው። ራሱ ጌታ ኢየሱስ እንደተጠቀመበት ሁሉ የጌታ ኢየሱስ አገልግሎት ሲጀምርም ሲጨርስም አሁንም በዚህ ዘመን መሰረት አድርጎ እየተካሄደ ያለው በቃሉ ላይ ነው። ቃሉ ስንል በኋላ በዝርዝር እመጣበታለሁ። በጌታ በኢየሱስ ጊዜ የነበረው ብሉይ ኪዳን ገና አልተጻፈም። ስለዚህ ቃሉ ስንል ብሉይ ኪዳንንም ጨምሮ ነው። ስለ መሲሁ መምጣት፣ የሰው ልጆችን ኃጢአት የሚያስወግደው መሲሁ እንዴት እንደሚመጣ፣ ያ ትርጉሙ ምን ማለት እንደሆነ፣ ሕዝብ እንዳዘጋጀ፣ ይሄ ሁሉ ተጽፎ የሚገኘው በብሉይ ኪዳን ታሪክ ውስጥ ነው እና ለቃሉ ጌታ ኢየሱስ ራሱ ትልቅ ስፍራ ሰጥቶት እንደነበረ የቃሉን ከፍተኛ ደረጃ እንዳረጋገጠ ሁሉ እኛም ለቃሉ ያንኑ ያህል፣ ምክንያቱም የህይወት ጉዳይ ነው። ከዛ ውጭ ሌላ ምንም መሳሪያ ሊኖረን የሚችል ነገር ስላልሆነ ትልቅ ስፍራና ዋጋ ልንሰጠው ይገባል የሚል ትምህርት እናገኝበታለን።
በጣም ጥሩ። እንደው ስትናገር በአእምሮዬ ላይ የመጣው ነገር በሌላ በኩል እንኳን ዞር አድርገን ብንመለከተው ሰይጣን ክርስቶስን ለመፈተን ከእግዚአብሔር ቃል ተጠቅሞ መፈተኑ ምን ያመላክተናል ብለን ስናስብ ሰይጣን ምን ያህል የእግዚአብሔርን ቃል እንደሚያውቅ እንገነዘባለን።
Absolutely.
ታዲያ እሱ ምን ሀሳብ በአእምሯችን ውስጥ ይመጣል ስንል በመጨረሻ ጊዜ ሰይጣን መጣ ሲባል እንደ ሰይጣንነቱ አይደለም የሚመጣው። የእግዚአብሔርን ቃል በመቃወም አይደለም የሚመጣው አይደል እንዴ? የእግዚአብሔርን ቃል እየተጠቀመ ነው የሚመጣው። እና እኛ ገና ለገና የእግዚአብሔር ቃል ተነግሯልና ብለን የምንከተል ከሆነ በን ችግር ውስጥ እንገባለን ማለት ነው አይደል እንዴ? በዛ ይሰማሃል?
አዎ፣ እውነት ነው፣ እውነት ነው። ምክንያቱም ምንድን ነው ይሄ ሁሉ እምነት በተለይ በክርስትናው ዓለም ይሄ ሁሉ እምነት ለምን በዛ? አንዱን ራሱን ቃሉን ወስደው በተለያየ መንገድ ይረዱታል ወይ ይተረጉሙታል። እውነት አንድ ሆኖ ሳለ፣ አንድና አንድ ብቻ ሆኖ ሳለ በዚያ መንገድ ሁሉ ለምን ይተረጎማል? ይሄ ከየትም ሊመጣ የሚችል ነገር አይደለም። ሰይጣን እያጣመመው። ስለዚህ ከምንም ነገር በላይ ለህይወታችን ግድ የሚለን ከሆነ የእግዚአብሔር የተስፋ ቃል ለእግዚአብሔር መንግስት ትልቅ ዋጋ የምንሰጥ ከሆነ ከጊዜያችን ሁሉንም እንኳን ባይሆን የተወሰነውን ክፍል ለቃሉ እለት እለት ልናሳልፍ ልንሰጥ ይገባናል። ምክንያቱም እሱን የሚተካ ነገር ምንም ነገር የለም። ያለነው በውጊያ ውስጥ ነው። አይደለም እኛ ደካሞቹ፣ ጌታ ኢየሱስ ራሱ በውጊያ ውስጥ ነበረ፣ አሁንም በውጊያ ውስጥ ነው። ምንም እንኳ ድል ቢያደርግ ስለኛ እየተዋጋ ነው፣ እየተማጸነ ነው። የዚያ ሁሉ መሰረት ቃሉ ነው። ይሄን ሁሉ የሚያስረዳን ቃሉ ነው፣ ሌላ ነገር አይደለም። መተኪያ የለውም በፍጹም።
እግዚአብሔር ይስጥልኝ። በጣም አመሰግናለሁ። ሰዓታችንን ለመቆጠብ ወደሚቀጥለው እንጂ በዚህም ብዙ መነጋገር እንችል ነበረ በእውነቱ። እና ወደሚቀጥለው ጥያቄ ሳመራ እንግዲህ ለወንድሜ ጣሰው ነው ይህ ጥያቄ የሚያመራው። እንግዲህ ጣሰው እንደምታውቀው በዘመናችን ብዙ ውይይቶች አሉ። ያም በተለይም ደግሞ በሃይማኖት ውስጥ ያሉ የተለያዩ ግሩፖች አሉ። እንግዲህ እነሱ የተለያየ ሀሳብ አላቸው። የተለያየ ሀሳብ በብሉይ ኪዳንና በአዲስ ኪዳን ውስጥ ያሉት የህግ ጉዳዮች ናቸው ማለት ነው። እና አንዳንድ ጊዜ እንደውም እንደምሰማው ከሆነ ክርስቶስ አዲስ ህግ በአዲስ ኪዳን አምጥቶልናል የሚልም አመለካከትም አለ። እና እንደው ከዚህ ስንመለከት ክርስቶስ እንግዲህ አርስታችን ክርስቶስና ደቀ መዛሙርቱ እንዴት መጽሐፍ ቅዱስን እንደሚያዩ ስንመለከት ከዛ ጋር ስናመላክተው ክርስቶስ ስለ ህግ ያለው አመለካከት ምን ይመስል ነበረ በዚህ በምድር ላይ ያለ እና ክርስቶስ በወንጌል ውስጥ ሲናገር የነበረው ህግ በብሉይ ኪዳን ስለተሰጠው ህግ ነበር ወይስ ክርስቶስ አዲስ ህግ አምጥቶ ነበር? ይህንንስ ማረጋገጫችን ምንድን ነው ብለህ ታስባለህ?
እግዚአብሔር ይስጥልኝ። መልካም ጥያቄ ነው። በብዙዎች ደግሞ የሚጠየቅ እና ደግሞ ማወቅም ያለብን መነጋገርም ያለብን መልካም የሆነ ቃል ነው እና ስለዛ እግዚአብሔርን እጅግ አድርጌ አመሰግነዋለሁ። ለጥያቄዎቻችን ለሚነሱት ለውይይቶቻችን መልሳችን ያለው ከራሳችን ሳይሆን ከመጽሐፍ ቅዱስ ነው። ወደ እግዚአብሔር ቃል ወደ መጽሐፍ ቅዱሳችን ነው የምመለሰው። ያውም ጌታችን ኢየሱስ ክርስቶስ ራሱ በምድር እያለ በተራራው ስብከት ብለን በምንጠራው በዛ ከተናገረው ውስጥ በማቴዎስ ወንጌል ምዕራፍ 5 ቁጥር 17 ላይ ያለውን ብንመለከት መልካም ነው። ማቴዎስ ወንጌል ምዕራፍ 5 ቁጥር 17 በጌታ ስም አነበዋለሁ። እንዲህ ይላል፣ እኔ ሕግና ነቢያትን ለመሻር የመጣሁ አይምሰላችሁ፣ ልፈጽም እንጂ ለመሻር አልመጣሁም። እውነት እላችኋለሁ ሰማይና ምድር እስኪያልፍ ድረስ ከሕግ አንዲት የወጣ ወይም አንዲት ነጥብ ከቶ አታልፍም፣ ሁሉ እስኪፈጸም ድረስ ይላል። እግዚአብሔር ይመስገን። ጌታችን ኢየሱስ ክርስቶስ በምድር ላይ በነበረበት ጊዜ እንደውም ከሰማይም የመጣው ዓላማው እሱ ሕግን ሊሽር ወይም አዲስ ሕግ ሊያመጣ ሳይሆን በእግዚአብሔር በተቀደሰው እጁ የተሰጠውን ያን ሕግ ሊፈጽመው ነው የመጣው። ያን ሕግ ለመፈጸም ነው የመጣው እንጂ አዲስ ተጨማሪ እንዳልሰጠን በዚህ ጥቅስ እንረዳለን ማለት ነው። የተሰጡትን ሕግን ለመሻር የመጣው አይምሰላችሁ። እግዚአብሔር ለሙሴ የሰጠው ሕግ አለ። ያ አስርቱ ትእዛዛት ሕግጋት በእግዚአብሔር ዘንድ የተሰጠ ሕግ በክርስቶስ ሊሻር አይችልም፣ የተሻረም አይደለም። እሱም አረጋግጦልናል። በቁጥር 18 ላይ እውነት እላችኋለሁ ሰማይና ምድር እስኪያልፍ ከተነገረው ከዛ ከሕግ ክፍል አንድም የወጣ ወይም አንዲት ነጥብ ከቶ አታልፍም ሁሉ እስኪፈጸም ድረስ ብሎ ሲያረጋግጥልን እንመለከታለን ማለት ነው። ለደቀ መዛሙርቶችም ሲነግራቸው እንመለከታለን ማለት ነው። ሲያረጋግጥላቸው ሲያስተምራቸው እንመለከታለን እዚህ ክፍል ላይ። እንደውም ቀጥሎ ሲናገር ምን ይላል? እንግዲህ ከነዚህ ከሁሉ ካነሱት ትእዛዛት አንዲቱን የሚሽር ለሰውም እንዲሁ የሚያስተምር፣ መሻር ብቻ አይደለም ለሌላም እንዲህ ነው ተሽሯል ብሎ የሚያስተምር ማንም ሰው በመንግስተ ሰማያት ከሁሉም ታናሽ ይባላል። የምንሰማው በሚዲያ በተለያየና በተለያየ ሁኔታዎችን የምናያቸው ህጉ ተሽሯል፣ በአዲስ ኪዳን ተቀይሯል ብሎ ለሚናገሩት እግዚአብሔር በራሱ ቃል የተናገረበታል። ጌታ ኢየሱስ በቃሉ የተናገረው እንዲህ ነው። ትእዛዛት አንዲቱን የሚሽር ለሰውም እንዲሁ የሚያስተምር ማንም ሰው በመንግስተ ሰማያት ከሁሉ ታናሽ ይባላል። የሚያደርግን የሚያስተምርም የሚፈጽመው ቢሆን እርሱ በመንግስተ ሰማያት ታላቅ ይባላል። ታላቅ ይባላል። ለመንግስተ ሰማያት ታላቅነት የምንፈልግ ከሆነ፣ ወደ ሰማይ ለመግባት ዓላማችንና እቅዳችን ከሆነ፣ የሰማዩ መግባት እቅዳችን ከሆነ አናስተምርምም፣ እንደዛ ደግሞ አንማርም፣ እንደገናም ከህጉ ደግሞ ለመጣስ ወይ ለመሻር አንጥርም ማለት ነው። የእግዚአብሔር ቃል እንደሚለን ጌታ ኢየሱስም አመለካከቱ ያነበረ በፍጹም እሱ ህጉን ፈጸመው እንጂ አልሻረው። ክርስቶስ ለደቀ መዛሙርቶቹም ሲያስተምር ሳለ የእግዚአብሔርና ቃሉ እንዲታዘዙ እንዲተገብሩ እያስተማራቸው እንዲከተሉ ነበረ እያስተማራቸው የነበረ። ለአንዴም በቃሉ ላይ ስላለው ስልጣንና አስፈላጊነት ጥርጣሬ ውስጥ ገብቶ አያውቅም። በህጉ ላይ በመጽሐፍ ቅዱሳችን ስንመለከት በህጉ ላይ ለአንድም ጊዜ ያነሳው ይሻራል፣ ይለወጣል፣ ይቀየራል ብሎ የተናገረበት ሁኔታ የለም። ይህ ማለት የእሱ አመለካከት በህጉ ላይ የጸና ነበረ። ህጉ ቅዱስ ነበረ። በእግዚአብሔር ዘንድ የተሰጠ ህግ ነበረ። ያን ህግ ግን የሰው ልጅ ሊፈጽመው ስላልቻለ፣ ሊተገብረው ስላልቻለ፣ በሱ ጽድቅ ሊያገኝ ስላልቻለ የሰው ልጅ ጽድቅ ይመጣለት ዘንድ ክርስቶስ ወደ ምድር መምጣት ነበረበት። ያን ህግ መፈጸም ነበረበት። ለዛ ነው ህጉ ባይኖር እኮ ኃጢአት ባልኖረ፣ ኩነኔ ባልኖረ፣ ኢየሱስ ክርስቶስ ባልተሰቀለ፣ ባልሞተ ነበር። ህጉ ሊፈጽም ነው የሞተው። ህጉ ነው የመጣው። ህጉ ሊፈጽም የመጣው ኢየሱስ እስከ መስቀል ድረስ አደረሰው። ምክንያቱም ኃጢአት የሰራች ነፍስ መሞት አለባት። ለኃጢአት ለሰራው የሰው ዘር ኢየሱስ ክርስቶስ በምትኩ እንደሞተ እንመለከታለን። ወደዛ ስንመለከት ሳለ ለህጉ ምን አይነት አመለካከት እንዳለው እንረዳለን ማለት ነው። እና የእውነተኛ ስልጣን ምንጭ መሆኑን ደግሞ በተደጋጋሚ ይጠቅስ ነበር። በብሉይ ኪዳን ያለው ህግ፣ እግዚአብሔር የሰጠው ህግ ለሁሉም ህጎች ዋነኛ ምንጭ እንደሆነ እንመለከታለን።
ሙሴ ላወጣቸው ህግጋቶች 600 የሚሆኑ ህግጋቶች ነበሩ። ለነዛ ላወጣቸው ህግጋቶች ዋነኛና ምንጩ እግዚአብሔር የሰጠው አስርቱ ትእዛዛት ነበር። ከአስርቱ ትእዛዛት ግን አንዲቱም ሊሻር አይችልም የሚለውን ነው እዚህ ላይ ሊያስተምረን የፈለገው። ጌታ ኢየሱስ ደግሞ በማቴዎስ ወንጌል ምዕራፍ 22 ቁጥር 29 ላይ ሲናገር ሳለ ሰዱቃውያን ጥያቄ ሲያነሱለት ሲጠይቁት የመለሰላቸው መልስ ግን ስንመለከት መጻሕፍትንና የእግዚአብሔር ኃይል አታውቁምና ትስታላችሁ ይላቸዋል። ምን ማለቱ ነው? በብሉይ ኪዳን የተሰጠውን ህግ ዛሬም ተፈጻሚነት አለው እያለ ነበረ። በዛ ጊዜ ተግባራዊ ነው። ይሄን ነበረ መመርኮዝ ያለባችሁ፣ መመራትም ያለባችሁ በዛ ነው። እኔ አዲስ ህግ ልሰጣችሁ አይደለም የመጣሁት፣ ሌላ ህግ ልሰጣችሁ ላጸድቅላችሁ አይደለም እዚህ ጋር ያለሁት። ያን የተሰጠው በነቢያትና በመጽሐፍት የተሰጠውን ያን ዛሬም ኃይል አለው መስራት ይችላል የሚለውን ህጉን በጠለቀ ሁኔታ ሲያስተምር ሲናገር እንመለከተዋለን ማለት ነውና ክርስቶስ በወንጌል ውስጥ ሲናገር ሳለ የነበረው በብሉይ ኪዳን ላይ ስለተሰጠው ህግ ነበር። በብሉይ ኪዳን ላይ የነበረውን ህግ ሲያብራራላቸው ነበረ፣ ሲገልጽላቸው ነበረ፣ ሲያስተምራቸው ነበረ፣ ሲፈጽመውም ነበረ። ሌላ ከሰማይ ያመጣው ሌላ ህግ አልነበረም ማለት ነውና ለህግ አዋቂው ጥያቄ ሲያነሳለት በማቴዎስ ወንጌል ምዕራፍ 22 ቁጥር 37 ላይ ስንመለከት ሳለ እዛ መጽሐፍ ቅዱሳችን ላይ ኢየሱስ ክርስቶስ ይሄን በሁለት ማጠቃለያ ሲሰጠው እንመለከታለን። የብሉይ ኪዳን ህግን በአዲስ ኪዳን ወንጌል የተተካ መሆኑን እንጂ አዲስ ትእዛዝ ህግ አልሰጠም የሚለውን ነገሮችን እንድንመለከት እንችላለን። ይሄን ሲያጠቃልላቸው አስርቱ ትእዛዛት በእግዚአብሔር የተሰጠው ያን ህግ በፍቅር የታሰረ ነው፣ ማንም ሊሽረው የማይችል ነገር ግን በሁለት አይነት ፍቅር የተሳሰረ እንደሆነ ይነግረናል። እስኪ ማቴዎስ 22:37 አንብበን እናጠቃልለዋለን። ማቴዎስ 22 ቁጥር 37 ላይ የሚናገረው እንዲህ ነው። ኢየሱስም እንዲህ አለ፣ ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ ውደድ። ታላቂቱና ፊተኛይቱ ትእዛዝ ይቺ ናትና፣ ሁለተኛይቱም ይቺ ነች ትመስላለች፣ እርሷም ባልንጀራህን እንደ ነፍስህ ውደድ የምትለው ናት። በእነዚህ በሁለቱ ትእዛዛት ሕጉም ሁሉ ነቢያትም ተሰቅለዋል ይላል። እዚህ ላይ ሲነግረን ሳለ የተሰጡት እነዛ ህግጋቶች በእነዚህ በሁለቱ በትልቅ ርዕስ ውስጥ ይጠቃልላሉ ማለት ነው። የመጀመሪያዎቹ ከ1 እስከ 4 ያሉት ህግጋቶች ሰው ከመለኮታዊው ከአምላክ ጋር ያለው የፍቅር ግንኙነት ነው የሚናገረን። በፍጹም ነፍስህ፣ በፍጹም ሐሳብህ፣ በፍጹም ልብህ እግዚአብሔርን ውደድ የመጀመሪያው እና ታላቂቱ ይላል። ሁለተኛይቱ ደግሞ ከ5 እስከ 10 ቀጥሎ ያሉትን ሁለተኛው ክፍል ደግሞ የሰው ዘር ወይም ሰው ከሰው ጋር እርስ በርስ ያለውን ግንኙነት ሲያመለክት ነው ማለት ነው። እና ባልንጀራህን እንደ ነፍስህ ውደድ የምትለው ናትና ሁለተኛይቱ ያ እንደሆነች በዛ እንደሚጠቃለል የሚናገርበት ሁኔታ እንመለከታለን። እና በማንኛውም ሁኔታ ስንመለከት ጌታ ኢየሱስ ህጉን ሊሽር እንዳልመጣ ያሳየናል። ህጉን ሊፈጽመው፣ ህጉን ነቢያትንም ጸሐፊያንም የተናገሩትን እነዛ ሁሉ ጌታ ኢየሱስ እየፈጸመውና የተገበረው እንደሆነ እና እያስተማረውም እንደነበረ የምንመለከትበት ክፍል እንደሆነ ነው የተረዳው።
በጣም ጥሩ፣ እግዚአብሔር ይስጥልኝ። እንደው ከሀሳብህ ጋር እንደው ተከታታይ አንድ ጥያቄ ጨምሬ ብጠይቅ፣ ይህ ጥያቄ ለአንተም ወይም ለጋሻ ሰፋም፣ ጋሻ ሰፋም ሀሳቡ ካለው ሊጨምርበት ይችላል። እንግዲህ አንተ እንዳልከው ክርስቶስ የብሉይ ኪዳን ወይም የአስርቱ ትእዛዝን ሙሉ ለሙሉ እንደጠበቀ እና እንደሚጠብቅ እሱንም እንዳስተማረ ተማረ። ግን በአሁን ጊዜ የሚጠየቁ ጥያቄዎች ምን ነበራቸው? ምንድን ነው መሰለህ? ስለ ህግ ሲመጣ በዚህ ላይ በአጋጣሚ ላስታውቅ የምፈልገው ለተመልካቾቻችን ስለ ህግ የተለየ ፕሮግራም የተዘጋጀ ስላለ ተስፋ አለኝ በቅርቡ ያንን የ special ፕሮግራም ስለ ህግ ለመነጋገር እያቀድን ስለሆነ እዛ ላይ ጠለቅ ያለ ውይይት እናደርጋለን። ስለ ህጉ፣ ስለ አዲስ ኪዳን፣ ስለ ብሉይ ኪዳን እና ዛሬ መጠበቅ ያለብን ህጎች እነማን ናቸው፣ ስንት ህጎች አሉ የሚሉ ብዙ የሚያነጋግሩ ነገሮች ስላሉ እነሱን ጠለቅ አድርገን በተለየ ፕሮግራም ለመወያየት እየተዘጋጀን ስለሆነ የዛን ጊዜ ስንቀዳው እናስተዋውቃቸዋለን። ግን አሁን ለዛሬው ውይይታችን አንድ ጥቅስ ብቻ ልጥቀስና አሁን ከተናገርከው ጋር እንዴት እናያይዘዋለን የሚል ሀሳብ ነው ያለው። በአሁን ጊዜ እግዚአብሔር ፍቅር ነው የምንሰማው። እግዚአብሔር መሐሪ ነው። ሁላችንም በጸጋው ስር ነው፣ በህግ ስር አይደለም። አንድ ግን የሚጠቀሰው ጥቅስ ምንድነው? በዮሐንስ ምዕራፍ 13 ቁጥር 34 ላይ እንደዚህ ይላል፣ አዲስ ትእዛዝ እሰጣችኋለሁ፣ ይኸውም እርስ በርሳችሁ እንድትዋደዱ ነው። እንግዲህ እኔ እንደወደድኳችሁ እናንተም እርስ በርሳችሁ ተዋደዱ። እርስ በርሳችሁ ብትዋደዱ ሰዎች ሁሉ የእኔ ደቀ መዛሙርት እንደሆናችሁ በዚህ ያውቃሉ። እንግዲህ ይህን ጥቅስ ከዚህ ጥቅስ ተንደርድረው አንድ ሰው ምን ይላል እንዴ? ይኸው ክርስቶስ እኮ አዲስ ትእዛዝ እሰጣችኋለሁ እያለ ነው። እና የበፊቱ ትእዛዝ የተሰጠው በቃ ካሁን በኋላ ጥቅም የለውም፣ በአዲሱ ኪዳን በአዲስ ትእዛዝ እርስ በርሳችን እስከተዋደድን ድረስ ሁሉም ነገር መልካም ነው የሚለውን አስተያየት እንዴት እንመለከተዋለን? መጀመሪያ ለጣሰው ላንተ ልስጥና ጋሽ ተስፋ የምትጨምረው ካለ ላንተ እሰጥሃለሁ።
ጌታ ኢየሱስ እዚህ ላይ እየተናገረ ያለው እንደውም እያጠነከረው እንደሆነ ነው የሚናገረው። እነሱ ሕግን እንደ ከባድ ነገርና እንደ ሸክም አድርገው ይቆጥሩት ነበረ። ጌታ ኢየሱስ ግን ነገሩ ያን ሕግ መጠበቅ ሳይሆን የቅርብ ያለውን ወዳጁን መውደድ እንዳለባቸው ሲነግራቸው እንመለከታለን። እና የመውደዱን ነገር አጥብቆ የሚናገርበት ክፍል ነው። በዮሐንስ ወንጌል ምዕራፍ 15 ቁጥር 12ም እንደዚህ ይላል፣ እኔ እንደወደድኋችሁ እርስ በርሳችሁ ትዋደዱ ዘንድ ትእዛዜ ይህች ናት ይላል። ጌታ ኢየሱስ አሁን አዲስ ትእዛዝ ወይም አዲስ ሕግ ሰጥቷል ማለት አይደለም። ቅድም ካነበብኩት ጋራ እርስ በርስን የመዋደድን ነገር የመፋቀርን ነገር መማር የምንችለው አብ ለልጁ ያለውን ፍቅር ያክል እንደዚሁም እርስ በርሳችን መዋደድ እንዳለብን ነው። ቅድም እንዳልኩት ሁለተኛው ክፍል የትእዛዛቶቹ የሚጠቃለለው በፍቅር ነው። ህጉ ጠቅላላ እንደው ስንመለከተው በፍቅር ነው። ፍቅር ከእግዚአብሔርና ከመለኮት ጋርና ፍቅር ከሰው ጋር ያለውን ቅድም ያልንበት ሁኔታዎች አለና ህጉ በሙሉ በፍቅር የሚጠቃለል ነው። እውነት ነው። ዛሬ ህጉን ጠብቀን እንድናለን የሚል እምነትም የለንም። በሱም አናምንም። ምክንያቱም ጌታ ኢየሱስ ባልመጣ እንደዛ ቢሆን ኖሮ ጌታ ኢየሱስም የመጣው ያን ማድረግ ስላቃተን ከመውደዱ የተነሳ ከፍቅሩ የተነሳ ያን ማድረግ እስከቻለ ድረስ እስከ መስቀል ድረስ ስለወደደ እኛም እርስ በርሳችን መዋደድ እንዳለብን ሊያስተምር ነው። ጌታ ኢየሱስ ያ ፍቅር አስገድዶት ወደ መስቀል የወሰደው ህጉን መፈጸም ስላልቻልን ነው። ማድረግና መከተል ስላልቻልን ነው። ነገር ግን ይሄን ስንል ግን ህጉ ተሽሯል፣ አያስፈልግም፣ ቀርቷል የሚለውን ግን ትምህርት በመጽሐፍ ቅዱሳችን አንድም ክፍል አናገኝም። ጌታ ኢየሱስም አላስተማረም። ሌላ የተጨመረም ነገር የለበትም። ያን ትእዛዙን ግን በተግባር ሲፈጽመው እናያለን ማለት ነው። እና ዛሬም የምንመለከተው ለእያንዳንዳችን የሚያስፈልግ ህጉ አለ። ምክንያቱም ህጉ ባይኖር ጸጋውንም ከንቱ ያደርገዋል ማለት ነው። የተሰጠ ነፃ ስጦታ የሚያደርገው የሚያስከፍል ዋጋ እያለ ነገር ግን ለእኛ በነፃ ተሰጠን። ለዛ ሸፍኖልን በደሙ እንድናልፍ አደረገው። ከህጉ በታች እንዳንሆን አደረገን። ነገር ግን ህጉ አያስፈልግም ማለት አይደለም። ህጉ ዛሬም ያስፈልገናል። ምክንያቱም ወደ ንስሐ የሚያቀርበን አቅጣጫን የሚያሳየን ህጉ ነው። ምክንያቱም አንተ ኃጢአተኛ ነህ፣ አንተ በደለኛ ነህ። ልክ መስታወት እንደምናይ ራስህን ሂድና ታጠብ። ሄዶ ንስሐ መግባት፣ መታጠብ፣ መጽደቅ ሌላ ነገር ነው። እሱ ግን ያን ነገር ያሳየናል። ከሌለማ መስታወት ብንሰብረው ህጉ አያስፈልግም ብንለው በምኑ ነው? የትኛው ነው መለኪያችን? በምኑ ነው እኛን ልንለካበት የምንችለው፣ ልንመዘንበት የምንችለው? ለዛም ነው ህጉ ሁል ጊዜ ጻድቅ ነው፣ ቅዱስ ነው፣ ሊቀየርም አይችልም፣ ጌታ ኢየሱስም አልጨመረበትም። ያን ግን በፍቅር የሚጠቃለል መሆኑን ያሰመረበት መሆኑን ለመግለጽ ፈልጌ ነው።
በጣም ጥሩ። በዚህ ላይ የምትጨምረው አለ ጋሽ አሰፋ?
ቅድም መጀመሪያ ጣሰው ሲጀምር የተናገረው ነገር አለ ስለ ሕጉ። በተለይ ማቴዎስ 22:40 ላይ ትእዛዛትም ሕጉም በዚህ ተጠቃለዋል። እግዚአብሔር አምላክህን በፍጹም ልብህ በፍጹም ሐሳብህ ውደድ፣ ባልንጀራህም እንደ ራስህ ውደድ። በዚህ ተጠቃለዋል ሕግም ትእዛዙም ሲል ስለነበረ ትእዛዝና ሕግ ነው እየተናገረ ያለው ስለነበረው። ይሄንን ሐሳብ ይዘን አሁን ኩልሽ ወዳነሳኸው ጥያቄ ስንመጣ ያንን በተናገረበት በዮሐንስ 13:34 ላይ አዲስ ትእዛዝ ሰጥቻለሁ ሲል ሁለቱ ሊቃረን አይችልም። ሊቃረን ከሆነ መጽሐፍ ቅዱስ እርስ በርሱ ሊቃረን ነው ማለት ነው። ያ ደግሞ ሊሆን አይችልም። ስለዚህ እየተናገረ ያለው ቅድም ጣሰው እንዳለው እያጸናው ነው ህጉን። ማቴዎስ 5ን በደንብ አድርገን ማስታወስ ይኖርብናል። ማቴዎስ 5 እኮ በብሉይ ኪዳን ተሰጥተው የነበሩ ህጎችን እያጠበቃቸው ነው የመጣው። ማጥበቁ ደግሞ እኛ ላይ ጫና ለመፍጠር ሳይሆን እግዚአብሔር ከኛ ወደዛ አይነት ፍጽምና ወደዛ አይነት ቅድስና እንድናድግ ስለሚፈልግ ነው። ስለዚህ አዲስ ትእዛዝ የሚለው አንደኛ ማፍቀር እንዲሁ ሊመጣ የሚችል ነገር አይደለም። ፍቅር ምንጭ አለው። ያንን ምንጭ በሚገባ ማስተዋል ያስፈልጋል፣ መለወጥ ያስፈልጋል። ያ ሲገባን፣ ያ ወደ ውስጣችን ገብቶ ሲለውጠን ሰው አፍቃሪ እንሆናለን። ያለ ምንጭ ሊመጣ የሚችል ፍቅር የለም ነው። ሌላው እኮ ማፍቀር እንዳለብን የሚነግረን እኮ ራሱ ህጉ ነው። ራሱ ህጉ የፍቅር ህግ ነው። አጠቃለን ስናየው ሰውን ባልንጀራህን እንደ ራስህ ውደድ፣ የፈጠረህ አምላክ ደግሞ አለ እሱንም ውደድ ብሎ የሚነግረን ህጉ ራሱ ነው። አዲስ ትእዛዝ ማለቱ ጌታ የእግዚአብሔር ህግ እኮ ሁልጊዜ አዲስ ነው። እኛ ነን እግዚአብሔር ባስቀመጠው በዚያ ስታንዳርድ መሰረት የምንለወጠው እኛ ነን እንጂ ህጉ ያለ ነው፣ ቋሚ ነው፣ ሁልጊዜ አዲስ ነው። በእግዚአብሔር ዘንድ አረጀ ተብሎ የሚጣል ነገር የለም። ሁልጊዜ አዲስ ነው። እርጅና የለም፣ ወደኋላ መሄድ የለም። ስለዚህ ትእዛዙ ሁልጊዜ አዲስ ነው በሚለው ብንረዳው ጥሩ ይሆናል የሚል አስተያየት አለ።
በጣም ጥሩ። በጣም እግዚአብሔር ይስጥልኝ ስለሰጣችን ማብራሪያ። እንግዲህ ከሰዓታችን አንጻር ወደሚቀጥለው ጥያቄ መሄድ አለብኝ። የሚቀጥለው ጥያቄ እንግዲህ ጋሽ አሰፋ ነው የሚሄደው። እንግዲህ ክርስቶስ በዚህ ምድር እያለ የሚያደርገው ነገር ሁሉ በስልጣን ነበር የሚያደርገው። ያም ስልጣን ከእግዚአብሔር ቃል የመጣ ስልጣን ነበር እና ይህንን ነገር ስልጣኑ ከእግዚአብሔር፣ አገልግሎቱ፣ አላማው ከእግዚአብሔር ቃል እንደመጣ በምን ሲገልጸው እናያለን? በመጽሐፍ ቅዱስ ውስጥ ወይም በአገልግሎቱ፣ በአነጋገሩ እንዴት እናየዋለን?
Okay፣ እንግዲህ ጌታ ኢየሱስ በዚያን ጊዜ የነበሩ ጸሐፍትና ፈሪሳውያንን ሲወቅሳቸው ሲገስጻቸው እናያለን። ቃሉን በትክክል ያልተረዱት በመሆኑ እንደሳቱ ሲያስተምራቸው እንመለከታለን። በዚህ በተጠቀስን ጥቅስ በአጠቃላይ በወንጌሎች ውስጥ። ቀጥሎ ደግሞ ከቃሉ ከነቢያት እየጠቀሰ ቃሉን ሲያብራራላቸው ነው የምናየው። ከብሉይ ኪዳን መጽሐፍት ማለት ነው። ከየትም እያመጣው አይደለም ጌታ ኢየሱስ ሲናገርና ሲያስተምር የነበረው። አስፍተው እንዲያዩ አእምሯቸውን ሰፋ አድርገው እንዲያዩ ሲመራቸው ደግሞ እንመለከታለን። የተጻፈው ሁሉ ስለ እነርሱ እንደነበረ ለነሱ ሊጠቅማቸው ሊኖሩበት እንደተሰጣቸው ሲገልጽላቸው እንዲሁ እናስተውላለን። ያ ደግሞ ሊፈጸም ግድ እንደነበረ፣ በተለይ ስለሱ የሚናገረው ክፍል ሊፈጸም ግድ እንደነበረ፣ ምክንያቱም ያ ካልተፈጸመ የሚፈለገው ጌታ ኢየሱስ ሕይወቱን የሰጠለት ጉዳይ ሊመጣ ስለማይችል የእግዚአብሔር ቃል ሊፈጸም ግድ እንደነበረ ደግሞ ሲያብራራላቸው እናስተውላለን። ያም ደግሞ ሄዶ ሄዶ መፈጸሙን እንዲሁ እናስተውላለን። ይሄንን ቃል ሲነግራቸው በዛ በኤማዎስ መንገድ ከጌታ ኢየሱስ ጋር አብረው ኖረዋል። እነኚህ ሰዎች ያውቁታል። ነገር ግን የበለጠ ከዛ ክስተት በኋላ ጌታ ኢየሱስ ያንን ቃል ሲያብራራላቸው ልባቸው ሲቀል፣ ስሜታቸው ሁሉ ሲለዋወጥ በዚያ ታሪክ ተመዝግቦ እናገኛለን። ስለዚህ ከነቢያት ጀምሮ ጠቅላላ መጽሐፉን አጠቃሎ እንግዲህ ረዥም ሰዓት ያጠፉ አይመስለኝም። ምክንያቱም ጌታ ኢየሱስ ጋር ወደ ቤታቸው ሄደው እንደገና ተመልሰው ወደ ኢየሩሳሌም ደቀ መዛሙርት ጋር እንደተገናኙ በታሪኩ እናነባለን እና ያሳለፉት ጊዜ አጭር ነው። በዚያች አጭር ጊዜ ውስጥ ግን አጠቃላይ ጠቅለል አድርጎ ወንጌሉን ማለትም ይቻላል በብሉይ ኪዳን ስለሱ የተጻፈውን ሁሉ አጠቃሎ እንደነገራቸው መረዳት እንችላለን። ጌታ ኢየሱስ በሙሴ መጽሐፍትና በመዝሙራት ስለ እርሱ የተጻፉትን እንደተፈጸሙ ጭምር አብራራላቸው። ትንቢቱ እንደተፈጸመ ሊፈጸም ግድ እንደነበረ በኋላም እንደተፈጸመ ሲያብራራላቸው እናያለን። አእምሯቸውን ነው የከፈተላቸው። ሰፋ አድርገው እንዲያዩ አእምሯቸውን ከፈተላቸው። በሌላ አገላለጽ በዚያን ጊዜ ወንጌል አልተጻፈም። ከምን ጋር አስተዋወቃቸው? ከመጽሐፉ ጋር፣ ከብሉይ ኪዳን መጽሐፍት ጋር የበለጠ እንዲተዋወቁ ነው ያደረጋቸው። በማቴዎስ 28 18 20 ላይ ለሐዋርያት የተሰጠ ተልእኮ አለ። ይሄም ተልእኮ ሰውን ሁሉ ደቀ መዛሙርት አድርጉ፣ አስተምሯቸው። ምንም እንኳ ጌታ ኢየሱስ ወንጌሉ ከዛም በኋላ የነ ጳውሎስ መጽሐፍት እንደሚጻፉ ቢያውቅም በዛን ጊዜ ትእዛዝ ሲሰጣቸው ግን ዋናው መነሻ ሐሳብ የብሉይ ኪዳን መጽሐፍ ነበር። ያንን አስተምሯቸው ብሎ እንዳስተማራቸው አደራ እንደሰጣቸው እናያለን። ከዛም በኋላ እንዲያጠምቋቸው ቃሉን ሁሉ ሕጉን ሁሉ እንዲያስተምሯቸው እንዲኖሩበት እንዲያደርጉ ይሄን ተልእኮ ይሄን አደራ ነው ለደቀ መዛሙርቱ ሰጥቷቸው የሄደውና ይሄ በዚህ ዘመን አያስፈልግም፣ ይሄ ከዘመኑ ጋር አይሄድም የሚለው ለራሳችን ነገሮችን እንዲመቹን ለማድረግ ወይ ከማይመቹን ነገሮች ለመውጣት ራሳችንን ልናሳምንበት ካልሆነ በስተቀር የእግዚአብሔር ቃል እንደዛ አያስተምርም። ለዘመናት ሁሉ ገጣሚ ነው የእግዚአብሔር ቃል። ባለፈው ውይይታችን ሲነሳ እንደነበረው በዕብራውያን 4:16 ነው መሰለኝ፣ አላውቅም፣ ረስቼዋለሁ። የእግዚአብሔር ቃል ውስጥን ይመረምራል፣ አጥንትና ጅማትን ይለያያል፣ ልብን ይነካል፣ ማንነታችንን ቆም ብለን እንድናይ ያደርጋል። ያንን ደግሞ ለመቀበል ከባድ ነው። ስለዚህ ጌታ ኢየሱስ ለደቀ መዛሙርቱ የሰጠው ሙሉውን ቃል ነው፣ ጎዶሎ ቃል አይደለም ለማለት ፈልጌ።
በጣም ጥሩ። እንግዲህ አንተ እንዳልከው የብሉይ ኪዳን ታሪኮች የተጻፉት ስለ ክርስቶስ እንደሆነ፣ እነዛ ከክርስቶስ በፊት የጻፏቸው ስለ ክርስቶስ እንደጻፉና ክርስቶስ ደግሞ የነዛ ጽሁፎች ሙላት እንደሆነ ለኤማውስ ለሚሄዱት ሰዎች የነገራቸው እንደነበር ነው የተነጋገርነው። ግን ከዛ በመከተል እንግዲህ ጣሰው ወደ አንተ ልምጣ እና ከጋሽ አሰፋ ሀሳብ በመከተል ሀሳቡ ትንሽ የተያያዘ ይመስለኛል። እንግዲህ በመግቢያ ላይ እንዳልኩት በአሁን ጊዜ ብዙ የተለያዩ አመለካከቶች አሉ እና በተለይ ወደ ብሉይ ኪዳን ሲመጣ ኪዳን ለአሁን ላለንበት ዘመን ይህን ያህል አግባብ የለውም ወይም በእንግሊዝኛው እንደሚሉት relevant አይደለም። ምክንያቱም ሰዎች የጻፉት በዛ ጊዜ የነበረውን ታሪክ ነው። አንዳንድ ጊዜም እኮ ታሪኮቹ እውነትም መሆናቸውን እኮ የሚጠራጠሩ ሰዎችም እኮ አሉ። እና ይህንን አይነት አስተሳሰብ ስንመለከት ክርስቶስ በዚህ ምድር ያለ ይህ እነዚህ የብሉይ ኪዳን ታሪኮች የተጻፉ ታሪኮች እንዴት ለኛም እንደተጻፉ ለኛም እንደሚጠቅሙን በምን መልኩ አሳየ? እንደው ተጨማሪ ሀሳብ ከጋሽ ተሰፋ ላይ የምትሰጠው ካለ በማለት ነው።
እሺ፣ አመሰግናለሁ። ጌታችን ኢየሱስ ክርስቶስ ደጋግመን እንደምንለው ዛሬም እንለዋለን፣ ታላቁ ምሳሌያችን ጌታችን ኢየሱስ ክርስቶስ ነው። የእግዚአብሔር ቃልን የምናጠናውና የምናነበው በእምነት ነው። እምነት በሚኖርበት ጊዜ በመጽሐፍ ቅዱሳችን ላይ ጥርጣሬ የሚያድርበት ሁኔታዎች አይኖሩም። ገና ሲጀምር በእምነት እናነበዋለን። የሚያስተምረን ነገር ደግሞ እምነታችንን ያዳብርልናል። ያለን እምነታችን የጀማሪያችንም የመጨረሻችንም እምነት ሊሆን ይገባል የሚለውን ነገሮችን በመጀመሪያ ልንወስድ ይገባናል። የብሉይ ኪዳን ታሪኮች እውነተኝነታቸውን እና ትክክለኛነታቸውን ያለውን ነገር አመለካከቱን ሊቀይር የሚችለው የጌታችን የኢየሱስ ክርስቶስ ሕይወት ስንመለከት ነው። ጌታችን ኢየሱስ ክርስቶስ በምድር በነበረበት ጊዜ እና ሲያስተምርም በቆየበት ጊዜ መጽሐፍ ቅዱስ የሚናገረው እግዚአብሔር ከሚናገረው ተመሳሳይ እንደነበረ እንጂ የሚለይበት ምንም ነገር እንዳላገኘን በአዲስ ኪዳን እንመለከታለን ማለት ነውና ጌታ ኢየሱስ እና ሐዋርያት በነበሩበት ወቅት የሚያጠኑትና የሚወያዩበት መነሻቸውም መተዳደሪያቸውም በብሉይ ኪዳን እንደነበረ ነው መጽሐፍ ቅዱሳችን የሚነግረን። የብሉይ ኪዳን እየጠቀሱ ነበረ የሚወያዩት የሚናገሩት። ጌታ ኢየሱስም ያስተምረው ብሉይ ኪዳን እና ዋናው መጽሐፍ ቅዱስም በእግዚአብሔር ደራሲነት የተጻፈ እንደሆነ እናምናለን። በተለያየ ጸሐፊያን 40 በሚሆኑ ጸሐፊያኖች በመንፈስ ተመርተው የተጻፈ መጽሐፍ ይሁን እንጂ ደራሲውና ዋናው ምንጩ እግዚአብሔር ነው። እግዚአብሔር ይመስገን። ከማንም ጠቢባን፣ ከማንም አዋቂያን፣ ከማንም ተመራማሪ ሳይሆን የተሰጠን መጽሐፍ ቅዱሳችን ከእግዚአብሔር የተሰጠን ነው። ታሪክ ይሁን፣ ትንቢት ይሁን፣ ራእይ ይሁን፣ ህልም ይሁን፣ ያን ግን የተሰጠው በእግዚአብሔር ነው። ፍጥረት ይሁን፣ የተፈጠረው የተደረገው ይሁን፣ ሙሴ ይቀበለው ይጻፈው፣ ያ ሁሉ የተሰጠው በእግዚአብሔር የተሰጠ ነው። ታዲያ ጌታ ኢየሱስም በምድር ላይ በነበረበት ጊዜ የአባቱን ፍቃድ ነበረ የሚከተለው፣ የአባቱን ፍቃድ ነበረ የሚጠብቀው። የመጨረሻም ደግሞ ስልጣን የነበረው መጽሐፍ የነበረው ያ ብሉይ ኪዳን ነበረ። ልክ ዛሬ በእኛ ሀገር ህገ መንግስት እንደምንለው የነሱም መተዳደሪያቸውና ዋና ምንጫቸው ብሉይ ኪዳን መጽሐፍ ከእግዚአብሔር ዘንድ የተሰጠ እንደነበረ እንመለከታለን ማለት ነው። እና እግዚአብሔር በታሪክ ውስጥም ፍቃዱን ለሰብአዊ ዘር በመጽሐፍ ቅዱስ በኩል ሲሰጥ ሲሰራ እንመለከታለን ማለት ነው። እና እግዚአብሔርና የእግዚአብሔር ቃል ቅርበት ያላቸው ናቸው። የእግዚአብሔር ቃል ኃይል ያለው ነበረ። ያንም ነገር ነው መጽሐፍ ቅዱሳችን ላይ ያለውን የብሉይ ኪዳንን እውነተኝነት ዛሬም የተረጋገጠ ነው። ዛሬም እውነት ነው። በኢየሱስ ጊዜም እውነት ነበረ፣ በሐዋርያት ጊዜም እውነት ነበረ፣ ዛሬም በእኛ ዘመንም እውነትነት አለው። የብሉይ ኪዳን እውነትነት፣ ትክክለኝነት መጽሐፍ ቅዱሳችን ራሱ ያረጋግጥልናል ማለት ነው። እና ኢየሱስ በዘላቂነት የብሉይ ኪዳንን ሰዎችን፣ ቦታዎችን፣ ኩነቶችን፣ ታሪኮችን እየወሰደ ያስተምር ነበረ። ጌታ ኢየሱስ ካስተማራቸው ነገሮች ሁሉ ተጽፏል እኮ፣ እዛ ጋር ተብሏል እኮ፣ አላነበባችሁትም? ሐዋርያት ሕግጋት ያሉትን እያለ እየጠቀሰ ነበረ ሲያስተምርም የነበረው። የኖህ ጊዜም እየጠቀሰ የነበረውን ክስተት ኢየሱስ ሲያብራራ በመጨረሻ ጊዜም ደግሞ የሚሆነው እንደዚህ ነው እያለ ሲያስቀምጥልን እንመለከታለን። በማቴዎስ ወንጌል ምዕራፍ 24 ቁጥር 38 እና 39 ላይ ስናነብሳለን ስለዛ ያብራራልናል ማለት ነው። ስለ ፍጥረቱ ያብራራልናል። በመጀመሪያ አዳምና ሔዋን መፈጠራቸው ስለዛ ያብራራልን ጌታችን ኢየሱስ ክርስቶስ በዚህ ክፍልም እናገኘዋለን ማለት ነው። እና የብሉይ ኪዳን ታሪኮች እውነትነት እንዳላቸው ዛሬ ባለንበት ዘመንም ጠቃሚ ወይም እንደተባለው relevant አግባብ ያላቸውና የሚጠቅሙ እንደሆኑ ያሳየናል ማለት ነው። እና ለብዙዎች በዘመናዊ ፍላስፋ like ማለት እንደ ዳርዊን ያሉትን ተመራማሪዎችም እንደዚሁ የሚሉትን ትምህርቶች ከመጽሐፍ ቅዱስ ተቃርኖ መሄዳቸው ትክክል ባይሆንም እንደዚህ አይነት ፍልስፍና ጥናቶች፣ ታሪኮችን መልካሞች ናቸው፣ የሚያስፈልጉም ናቸው። በእውነት እግዚአብሔርና ማንነቱ እንድንረዳበት የሚጠቅሙ ናቸው። ሌሎች አግባብነት የሌላቸው ከመጽሐፍ ቅዱስ ውጪ ያሉትን ይዘን በምንመጣበት ጊዜ መጽሐፍ ቅዱስን ትክክለኛ አይደለም ብለን ልንመድብ ግን አንችልም ማለት ነው። ትክክለኛውን ከሆነው ነው መነሳት ያለብን። ትክክለኛውና እውነተኛ የሆነውን የታሪክም ጀማሪ የሆነውን መጽሐፍ ቅዱስ እንደሆነ እንመለከታለን። የታሪክም ባለቤት እግዚአብሔር እንደሆነ እንመለከታለን ማለት ነውና ክርስቶስ ለነዚህ የሚሰጠን መልሱ አግባብ ያለው፣ ጠቀሜታ ያለው፣ ልንኖርበት የተሻለም ህይወት ልናገኝበት የምንችል መሆኑን ጌታ ኢየሱስ በተደጋጋሚ ሲነግረን እንመለከታለን ማለት ነውና ከኢየሱስ የተሻለ ሌላ መልካም ምሳሌ ሊሆንልን የሚችል ሌላ ልናገኝ አንችልም ማለት ነው። ጌታ ኢየሱስን የእኛ ምሳሌያችን እስከሆነ ድረስ እሱ በምድር በነበረበት ዘመን ብሉይ ኪዳንን ተጠቅሞበታል፣ ብሉይ ኪዳንም ተገልግሎበታል፣ አገልግሎበታልም፣ አስተምሮበታልም። ያ ደግሞ የአዲስ ኪዳን መነሻም ስለሆነ ጠቀሜታ አለው ማለት ነው። መጽሐፍ ቅዱሳችን በጠቅላላው በሁለት ስንከፍላቸው አዲስ ኪዳንና ብሉይ ኪዳን እንላቸዋለን። ነገር ግን ሁሉንም ጌታ ኢየሱስ ማዕከል ያደረጉ ናቸው። የብሉይ ኪዳንን መሲሁ እንደሚመጣ፣ እንደሚሞት፣ ለሰው አዳኝ እንደሚሆን ቢናገሩ ብሉይ ኪዳን አዲስ ኪዳን ደግሞ ጌታ ኢየሱስ ዳግም እንደሚመጣ፣ የመጀመሪያው እንደመጣ እውነት እንደነበረ፣ ሁለተኛ ደግሞ ዳግም እንደሚመጣ የሚናገረን አዲስ ኪዳን እንደሆነ፣ ወንጌሉ እንደሆነ፣ እያበሰረልን እንደሆነ የሚናገርበት እንደሆነ እንመለከታለን። ወንጌሉ ብሉይ ኪዳንን እያበሰረ፣ እያብላላው፣ እያብራራው እንደሆነ ነው እኔ የሚረዳኝና ብሉይ ኪዳን ዋናውና መነሻውን ምንጭ እንደነበረ ጌታ ኢየሱስም የተናገረበት እንደሆነ ነው።
እሺ፣ እግዚአብሔር ይስጥልኝ። የተከበራችሁ ተመልካቾቻችን፣ ይህ በየሳምንቱ ከኢትዮጵያውያን ሰባተኛ ቀን አድቬንቲስት ቤተክርስቲያን የሚተላለፍላችሁ ሳምንታዊ የመጽሐፍ ቅዱስ ጥናት ውይይታችን ነው። ዛሬ የምንነጋገርበት አርዕስት የኢየሱስና የሐዋርያ መጽሐፍ ቅዱስ እይታ በሚል ነው እና እስካሁን ድረስ የተነጋገርነው ክርስቶስ በዚህ ምድር እያለ እንዴት ነው የእግዚአብሔርን ቃል ብሉይ ኪዳንን በተለይ የተመለከተው የሚለውን ጥያቄዎች አንስተን ስናወራ ነበር፣ ስንወያይ ነበር። አሁን እንግዲህ ወደ መጨረሻው ጥያቄ ልምጣና የሁለተኛው መጨረሻውን ጥያቄ ለሁለታችሁም ነው የምሰጠው። እስካሁን ያየነው ክርስቶስ እና የእግዚአብሔር ቃል የሚለው ነበር ያተኮርንበት። አሁን ታዲያ ዞር ብለን ሐዋርያቶችስ እንዴት ነው? እንግዲህ በእነሱ ጊዜ አዲስ ኪዳን አልነበረም፣ ያው ብሉይ ኪዳን ነበረ ሲጠቀሙ የነበረው እና ሐዋርያቶች እንዴት ነው የብሉይ ኪዳንን መጽሐፍ የተመለከቱት? ከዛስ ከነሱ ጽሁፎች የምንማረው ስለዚህ ነገር ምንድን ነው የሚለውን ነገር እና አንዳንድ ምሳሌዎችንም መስጠት የምትችሉ ከሆነ ለተመልካቾቻችን አንዳንድ ሀሳቦችን ብትሰጡ ደስ ይለኛል። ከጋሽ አሰፋ ልጀምር መጀመሪያ።
መልካም፣ አመሰግናለሁኝ። አሁን ቅድም ጣሰው ባለው ላይ ትንሽ ሀሳቦች ለመጨመር እንዳው ትኩረት እንድናደርግ።
እሺ።
በአሁኑ ዘመን ክርስቶስን የማያውቁ፣ ከቃሉ ጋር ያልተዋወቁ ሰዎችን ብቻ ሳይሆን ከቃሉ ጋር ተዋውቀናል ብለው የሚያስቡ ሰዎችንም ከዚህ እውነት፣ ከመጽሐፍ ቅዱስ እውነት ሊነጥሉ የሚችሉ በጣም ሰፊ ጥንካሬ ያላቸው፣ ሊያሳምኑ የሚችሉ ትምህርቶች አሉ። ሰይጣን ያንን ያህል ነቅቶ ይሰራል። ስለዚህ ከዛ ለማምለጥ የምንችለው ከቃሉ ጋር የምናሳልፈው ጊዜ ምን ያህል ነው የሚለውን በውል ስናስብበት፣ ከቃሉ ጋር በደንብ ያልተጣበቀ ሰው በተሳሳተ ትምህርት ተጠልፎ ሊሄድ የሚችልበት እድል በጣም ሰፊ ነው። ብዙዎች ደግሞ ይሄ እያጋጠማቸው እንደሆነ መገንዘብ እንችላለን። ሐዋርያት ከመጽሐፍ ቅዱስ ጋር ያላቸውን ትስስር በተመለከተ እንግዲህ ቅድም እንደተነጋገርነው ጌታ ወደ ሰማይ ተመልሶ ከሄደ በኋላ ወንጌልን ይዘው ወደ ዓለም ሲሄዱ ሁሉም ሐዋርያት ጳውሎስን ጨምሮ በእጃቸው ላይ አዲስ ኪዳን አልነበረም። ግን ያዩት፣ የዳሰሱት፣ የሰሙት ጌታ ኢየሱስ ግን እነሱ ጋር ነበር። ያን ታሪክ ያውቃሉ። ከዛ መሰረት ደግሞ ብሉይ ኪዳን ነው። ስለዚህ ያንን ቃል ይዘው ነው ወደ ዓለም ሁሉ የሄዱት፣ ልክ ጌታ ኢየሱስ ራሱ እንዳደረገው። በጻፏቸው ደብዳቤዎችም በመልእክቶቻቸው ይሄንኑ አንጸባርቀዋል። ለምሳሌ ያህል የዕብራውያንን መጽሐፍ ብናነብ ዕብራውያን ምዕራፍ 11 በዝርዝር የነበሩ ነቢያትን፣ የሃይማኖት አባቶችን በዝርዝር በተለይ ከእምነት አንጻር በዝርዝር አስቀምጧቸው እናገኛለን። ራእየ ዮሐንስ ዳንኤልን ቃል በቃል ባይጠቅሰውም በቀጥታ ከዛ ጋር የተሳሰረ ሁለቱ አንድ ላይ ሲሆን ሙሉ ስዕል ሊሰጥ የሚችል ተደርጎ ተቀምጦ እናያለን። የጳውሎስ ደብዳቤዎች በሙሉ በብሉይ ኪዳን እውነት የተሞሉ ናቸው፣ ወይም ደግሞ ከዛ እየተጠቀሱ የተሞሉ እውነቶች እንደሆኑ እናያለን። የእግዚአብሔር ቃል መሰረቱ ብሉይ ኪዳን ሆኖ እና እግዚአብሔር የሚነጣጠሉ አይደሉም። ከእግዚአብሔር ቃል ከእግዚአብሔር አፍ የሚወጣ ቃል ዘላለማዊ ነው፣ ሕግ ነው። ስለዚህ የማይነጣጠሉ መሆናቸውን ለእስራኤል ልጆች የሰጠው መልእክት ዛሬም ቢሆን ለእኛ የሚሰራ መሆኑን ማስተዋል ያስፈልጋል። ሌላው እዚህ አንዳንድ ተመራማሪዎች እንደሚሉት ራሳችንም አንብበን እንደምንረዳው ለምሳሌ በአዲስ ኪዳን ውስጥ 400 ጥቅሶች ከኢሳይያስ መጽሐፍ ተወስደው በአዲስ ኪዳን ውስጥ ተካተዋል። ከመዝሙር መጽሐፍ 370 ያህል ጥቅሶች በራሱ በጌታ ኢየሱስም በተናገራቸው ቃላት በወንጌሎች ተሰግስገው የምናገኛቸው እዛ ውስጥ ተካተው እናገኛለን። ከዘጸአት መጽሐፍ ወደ 220፣ እንዳውም ይሄ ጥቂት ነው ብዬ አስባለሁ። በጣም ብዙ ናቸው። እነኝህን ደምረን ስናይ ወደ 990 የሚሆኑ ሀሳቦች፣ ጥቅሶች ከብሉይ ኪዳን ተወስደው በወንጌሉ ውስጥ እና በነ ጳውሎስ ውስጥ እዛ ውስጥ ተዋህደው ተካተው እናገኛቸዋለን። ስለዚህ የሐዋርያት ትምህርት አስተምህሮ መነሻው ብሉይ ኪዳን ሆኖ በብሉይ ኪዳን የተተነበየለትን የጌታ ኢየሱስን ታሪክ፣ የእሱን አዳኝነት፣ የእሱን ሞትና ትንሣኤ እና ዳግም ምጽአት ያበሰሩበት መልእክት ሆኖ እናገኘዋለን። በመጨረሻ አንድ የማጠቃለያ ሀሳብ እኔ የተረዳሁበትን መግለጽ እፈልጋለሁ። ብሉይ ኪዳንንና አዲስ ኪዳንን ስናነጻጽራቸው ወይም ደግሞ ስናያቸው ፍሬን የሚያፈራ አንድን ዛፍ እንደ ምሳሌ አድርገን መውሰድ እንችላለን። ያ ዛፍ ፍሬ ከማፍራቱ በፊት ያብባል። ካበበ በኋላ ፍሬ ያፈራ፣ ካበበ በኋላ ፍሬ ለማፍራት ሲደርስ ፍሬ ያፈራል። ፍሬው ደግሞ እንደገና ይወድቅና ሌላ ፍሬ ያፈራል። የብሉይ ኪዳን መጽሐፍ ሊፈነዳ የደረሰ እምቡጥ አበባ፣ አበባ ሊሆን የደረሰ እምቡጥ አበባ ተደርጎ ሊመሰል ይችላል ብዬ አስባለሁ። የአዲስ ኪዳን መጽሐፍ ደግሞ ያ ሊፈነዳ የነበረው አበባ ፈንድቶ የሚያምር አበባ ሆኖ ከዛ በኋላ ፍሬ አፍርቶ እንደገና ሌላ ዘር ሲያወጣ በዚህ አይነት ትስስር ልንረዳው ብንሞክር የተሟላ ስዕል ይሰጠናል የሚል አስተያየት አለኝ። አመሰግናለሁ።
በጣም ጥሩ። ጊዜውን ለጣሰው ልስጥ። ጣሰው የምትጨምረው አለ በዚህ ላይ?
አዎ፣ ትንሽ ለመጨመር ያክል ልክ ጌታ ኢየሱስ ዋናው መሰረቱና ያደረገው በብሉይ ኪዳን እንደነበረ ሐዋርያትም ጌታ ኢየሱስን እንደሚያደርገው እንደሚከተሉት እንደ ደቀ መዛሙርትነታቸው የብሉይ ኪዳን መጽሐፍ ዋና ማጣቀሻና መመሪያቸው እንደነበረ እንመለከታለን ማለት ነው። በመጽሐፍ ቅዱሳችን በአዲስ ኪዳን እንደተባለው ከ2600 በላይ የተጠቀሰበት ሁኔታ አለ። የብሉይ ኪዳን ውስጥ ያለውን ሲያጣቅሱ ከዛ የተማሩትና ያገኙት ነገሮችን ወደ የምስራች ወደ ወንጌል ሲቀይሩት ስንመለከት ብሉይ ኪዳንን መሰረት ሲነሱበት እንመለከታለን ማለት ነው። እና እዚህ ክፍልም ሐዋርያት የብሉይ ኪዳን የነበራቸው አቀራረብና አመለካከት እንዴት ነበረ ለሚለው ለሐዋርያት ስልጣን ያለው የእግዚአብሔር ቃል ነበረ። ብሉይ ኪዳን ለሐዋርያት ስልጣን ያለው የእግዚአብሔር ስልጣን ያለው እግዚአብሔር ቃል ነበር ማለት ነው። ሲታመኑበትም እንደ እውነተኛ ምንጭ ሲጠቀሙበትም የምንመለከተው ክፍል እንደሆነ እንመለከታለን ማለት ነው። በየትኛውም የአዲስ ኪዳን ክፍል ስለ እውነተኝነቱ ስለ ተሳሳተ ነገር ተጠቅሶ አናቅም፣ አናገኝም። ስለ እውነተኝነቱ ግን በየቦታው እየተነገረ እንመለከታለን ማለት ነው። እና በየትኛውም ስህተት እንዳለበት የሚናገር ነገር አላገኘንም ማለት ነው። በአዲስ ኪዳን በብዙ ዋና ምንጫቸውና ያ ተፈጻሚነት እንደተፈጸሙ የሚያሳዩ መልካም ትንቢቶች እንደነበሩ የሚያሳይበት ክፍል አለ ማለት ነው። ከመጽሐፍ ቅዱሳችን አንድ በሐዋርያት ስራ ያለውን ስንመለከት በሐዋርያት ስራ ምዕራፍ 13 ቁጥር 32 ላይ ስንመለከት ሳለ እንዲህ ይላል፣ እኛም ለአባቶች የተሰጠውን ተስፋ የምስራቹ ለእናንተ እንሰብካለን። ይህም ተስፋ እግዚአብሔር በሁለተኛው መዝሙር ደግሞ አንተ ልጄ ነህ እኔ ዛሬ ወለድሁህ ተብሎ እንደተጻፈ ኢየሱስን አስነስቶ ለእኛ ለልጆቻቸው ፈጽሟልና ይላል። ከተጠቀሱት አንዱ ጥቅስ ነው ማለት ነው። ብዙዎቹን ተጠቅመውበታል ማለት ነው። እና ብሉይ ኪዳን ለሐዋርያቶችም ጠቃሚ የሆነ መጽሐፍ እንደነበረ እንመለከታለን ማለት ነው። ዛሬ ሰዎች እንደሚመለከቱት እንደሚያስተምሩትም አይደለም። ሰዎች ዛሬ ስንመለከት ሳለ ራሳቸው ከእግዚአብሔር ይልቅ ወይም ከእግዚአብሔር እንኳን ይልቅ አስበልጠው የሚመለከቱበት ብልሆች እንደሆነ አድርገው ይወስዳሉ፣ ይቆጥራሉ። የእግዚአብሔርን ቃል ትልቅ ቦታ ከመስጠት ቃሉን ያጣምሙታል። ለስጋ እንደሚመች ለስብከት ይጠቀሙበታል። ቃሉን ማጣመም አይጠቅምም፣ እንደውም ጉዳቱ ይብሳልና ቃሉን በትክክለኛውና በተሰጠው ሁኔታ ስንመለከተው እውነተኛ እንደሆነ በአንድም በኩል የሚጋጭ፣ የሚሳሳት፣ የሚጣረስ ነገር እንደሌለው፣ ምክንያቱም የመጽሐፍ ቅዱስ ስራ የመንፈስ ቅዱስ ስራ ነበርና የእግዚአብሔር መንፈስ ቅዱስ ያለበት መጽሐፍ ነውና በምንም ሁኔታ ስህተት የማይኖረው፣ የማይሰረዝ፣ የማይደለስ እውነተኛ እንደሆነ የእግዚአብሔር ቃል ራሱ ይነግረናል ማለት ነው። በመጨረሻም የተሳሳተ መረዳት ካላቸው እና ግምታቸው ወደ እግዚአብሔር ቃል ክህደት እና ጥርጣሬ ከሚወስዱን ሰዎች ይልቅ የእነዚህን የኢየሱስና የሐዋርያትን መንገድ መረዳት መከተል ይሻለናል። እግዚአብሔር ይህን ማድረግ እንድንችል እግዚአብሔር ይርዳል። እግዚአብሔር ባርካችሁ።
አሜን።
በጣም አመሰግናለሁ ስለነበረን ጊዜ። እንደውም በእውነቱ ትልቅ ትምህርት የተማርንበት ትምህርት ነው፣ ውይይት ነው እና ተስፋ አለኝ ተመልካቾቻችንም ከተወያየንበት ነጥቦችን እንዳገኙ፣ ትምህርት እንደተማሩ እና እንደተነጋገርነው መጽሐፍት ሁሉ ይላል። መጽሐፍት ሁሉ ሲል እንግዲህ ብሉይ ኪዳንና አዲስ ኪዳንም ነው የሚጨምረው። በእግዚአብሔር መንፈስ ሰዎች ተመርተው የጻፉት ነው እና ክርስቶስ ፈተናን ለማሸነፍ ተጽፏል በማለት ፈተናን ካሸነፈ እኛ ማንን ይህንን በመንፈስ ተመርተው የጻፉትን ቃል የምንጠራጠር ወይም ጥያቄ ውስጥ የምናስገባ ለመጠቀም ወይ ላለማመን የሚለውን ሀሳብ በአእምሮ ውስጥ ያመጣልና ስለነበረን ጊዜ እግዚአብሔርን እጅግ አድርጌ አመሰግናለሁ። የተከበራችሁ ተመልካቾቻችን፣ ሰዓታችን ባያልቅ ትንሽ በቀጠልን ደስ ባለኝ ነበረ፣ ግን ለዛሬ ያለን ሰዓት እያለቀብን ነው እና ተስፋ አለኝ ከተነጋገርንበት ውስጥ ትምህርቶችን እንዳገኛችሁ፣ ለእናንተም እድገት የሚሆነውን ነገር እንደሰማችሁ እርግጠኛ ነኝ እና እናንተም እንግዲህ በግላችሁ ይህንን ቅዱስ መጽሐፍ ጊዜ ወስዳችሁ እንድታጠኑ፣ እንድታነቡት፣ ከሰዎች ሳይሆን ይሄን ነገር መስማት ያለባችሁ ራሳችሁ ቁጭ ብላችሁ መጽሐፍ ቅዱስ ምን ይላል፣ መጽሐፍ ቅዱስ ብቻ ምን ይላል የሚለውን በማጥናት ሊመጣ ካለው ፈተና፣ ሊመጣ ካለው መሳሳት እንድትድኑ ከአሁኑ መዘጋጀቱ ጥሩ ነው። እና እኛም በዚህ ውይይታችን ልናተኩርበት የፈለግነው ነጥብ ምንድን ነው? ሁሉም ሰው መጽሐፍ ቅዱስን ቁጭ ብሎ ማንበብ አለበት፣ ማጥናት አለበት፣ ከመሳሳት እንድንጠበቅ ማለት ነው። እና ያንን እንድናደርግ እግዚአብሔር ይርዳን። በሚቀጥለው ሳምንት በተለየ አርዕስት እስክንገናኝ ድረስ የእግዚአብሔር ጸጋና ሰላም ከሁላችንም ጋር ይሁን። ይህንን ውይይት ስንዘጋ ጋሻ አሰፋ በጸሎት ይዘጋልናል። ጊዜውን ለጋሻ አሰፋ እሰጣለሁ።
የዘላለም አምላክ የፍጥረት ሁሉ ባለቤት እግዚአብሔር ሆይ ስለነበረን ጊዜ እናመሰግናለን። እነሆ እንዲህ ዓለም በተጨነቀበት በዚህ ሰዓት በዚህ ሁኔታ ቅዱሱን ቃልህን አብረን እንድናጠና፣ ምናልባትም ግድ ኖሯቸው ግድ ብሏቸው ደግሞ ቅዱሱን ቃልህን ለማድመጥ ለሚፈልጉ በዚህ ሁኔታ ቃልህን አዘጋጅተን ለማስተላለፍ ይህን እድል ፋንታ ስለሰጠህን እናመሰግናለን። ስለተናገርከን እናመሰግናለን። ጌታ ሆይ ስለ ቅዱሱ ቃልህ ስለ መጽሐፍ ቅዱስ እጅግ አድርገን እናመሰግናለን። ስለ ጌታ ኢየሱስ እጅግ አድርገን እናመሰግናለን። ጌታ ሆይ ለእኔና ለወንድሞቼ ይህንን ብርሃን የሰጠህ ጌታ፣ ለሌሎችም ደግሞ ይህን ቃል ለሚሰሙ መሻቱ ላላቸው ሁሉ አብዝተህ ቃልህን እውነትህን እንድትገልጥላቸው ለአንተ አሳልፈን እንሰጣቸዋለን። የሚሰሙ ሁሉ ደግሞ ሕይወታቸው ጌታ ሆይ ተባርኮ ተቀድሶ ተለውጦ የጌታ ኢየሱስ ተከታዮች እንዲሆኑ ለአንተ አሳልፈን እንሰጣቸዋለን። ስለነበረን ጊዜ ተመስገን፣ ስለሰማህን ተመስገን። በጌታ በኢየሱስ ክርስቶስ ስም አሜን።
ኮሮናን ለመከላከል አዘውትረን እጃችንን በአግባቡ መታጠብ አስፈላጊ ነው።
በመጀመሪያ እጃችንን በውሃ ማርጠብ፣
ከዚያ በሳሙና በደንብ ማሸት፣
እያንዳንዱን ጣት፣
የጣቶቻችንን መካከል፣
የእጃችን ጀርባ፣
የእጆቻችንን መዳፎች፣
ከዚያም ጥፍሮቻችንን በማጽዳት በደንብ አድርገን በንጹህ ውሃ ማለቅለቅ ይኖርብናል።
ርቀታችንን ጠብቀን ሰላምታን በመለዋወጥ፣
በምናስልና በምናስነጥስበት ጊዜ አፍና አፍንጫችንን በአግባቡ መሸፈን፣
ሰዎች በተሰበሰቡበት ቦታ መገኘት ግድ ከሆነብን ርቀታችንን መጠበቅ።
የጋራ ጠላታችንን እንከላከል። የሰባተኛው ቀን አድቬንቲስት ቤተ ክርስቲያን።